እሺ፣ ዛሬ ቅቤ እንዴት አድርጌ እንደማነጥር ከመጀመሪያ እስከ መጨረሻው አሳያችኋለሁኝ። እንዴት አድርጌ ማንጎር እንዳለብኝ፣ እንዴት አድርጌ እንደማነጥር፣ እንዲሁም ደግሞ እንዴት አድርጌ ቅመሞችን አዘገጃጅቼ እንደማነጥር ሁሉንም ነው በቅደም ተከተል የማሳያችሁ ማለት ነው። ኢንሻአላህ ትከታተሉኛላችሁ ብዬ ተስፋ አደርጋለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው፣ አልሐምዱሊላሂ ረብል ዓለሚን። ያው እንግዲህ ቅቤ ላነጥር ነው። እንግዲህ አላሁ ስብሃነ ወተዓላ በሰላም ካደረሰን ረመዳን በሰላም ደግሞ ጹመን የምንጨርሰው፣ ጹመንም ደግሞ አላህ መቅቡል ካላቸው ባሮቹ እንዳደርገን ዱዓዬም ምኞቴም ነው። ከብዙ ጊዜ በኋላ ነው እንግዲህ ብቅ ያልኩት። ቆይቻለሁ ቪዲዮ ከለቀኩኝ። አሁን እንግዲህ አላህ ብሎት አላህ በፈቀደው ሰዓትና ጊዜ ብቅ ብያለሁ ማለት ነው። ዛሬ እንግዲህ ቅቤ ላነጥር ነው። ከማንጠሬ በፊት ያው ቅቤውን ማንጎር አለብኝ። ያው እሳት ላይ አድርጌዋለሁኝ። ይሄ ከቀለጠ በኋላ ደግሞ ነው እንግዲህ ውሃ ጨምሬ የማሳድረው ማለት ነው። ውሃ ጨምሬ አሳድረዋለሁ። ድርቅ ሲል እንዴት አድርጌ ውሃውን እንደማፈሰው ሁሉንም በቅደም ተከተል አሳያችኋለሁ ማለት ነው። ኢንሻአላህ ሁሉንም በቅደም ተከተል አሳያችኋለሁኝ ብዬ ተስፋ አደርጋለሁኝ ማለት ነው። እንደገና ደግሞ ውድ እህቶች ይሄንን ሲሊንደሩን ስንት ነው የገዛሽው እያላችሁ comment ላይ ብዙ comment ኦችን አንብቤያለሁ። ያው ቪዲዮውን አልመለስኩላችሁም እንጂ comment ኣችሁን በቪዲዮ መልክ አልመለስኩላችሁም። ያው ቪዲዮውን በደንብ አድርጋችሁ ስላላዳመጣችሁት ነው። ይሄ ሲሊንደሩ ከተገዛ ያው 2 ዓመት ሆኖታል። እንግዲህ የ2 ዓመት guarantee አለው ብያችኋለሁኝ። ሁለት ጋዝ ሁለት በከህርባ የሚሰራ ነው። አንደኛው ያው ብረት ድስቱን ስለጫንኩበት ነው። እና የበፊቱ ዋጋ እና የአሁኑ ዋጋ ትንሽ ልዩነት አለው፣ ይለያያል። ያው አሁን ጨመር አድርጓል። ያሁን ይህንን በፊት የገዛሁት 23,000 ነው። አሁን ያው ጨምሯል። ኢንሻአላህ የአሁኑ ዋጋ ማወቅ ከፈለጋችሁ ደግሞ ባላህ ፈቃድ ቪዲዮ ሰራላችኋለሁ ማለት ነው። ብዙ comment ኦች አሉ ስለ ቤት ቀለም፣ ስለ kitchen cabinet ሁሉንም ጠይቃችሁኛል። የ kitchen cabinet ኡንም እዛው ላይ ነበረ። ያው እንግዲህ በደንብ ስላላዳመጣችሁት ይሆናል። ኢንሻአላህ ቪዲዮ በአዲስ መልኩ ሰራላችኋለሁ ብዬ ተስፋ አድርጋለሁ። እስከ ዛሬ ድረስ ያው ስላልተመቻቸልኝ ከሚዲያም ላይ ትንሽ ጠፋ ብዬ ነበረ። አሁን ኢንሻአላህ ባላህ ፍቃድ በሳምንት የሚሆን በ15 ቀንም የምትጠይቁኝ ጥያቄዎች አንዳንድ ቪዲዮ ለመልቀቅ ተስፋ አድርጌያለሁኝ ኢንሻአላህ። አሁን እንግዲህ ያው ወደ ሌላ ነገር እንዳልገባ ያው ስለ ቅቤ ነው። ቅቤንም እንግዲህ ላንጉርና ከቀለጠ በኋላ ትንሽ ቆየት አድርጌ ያው ቀልጦ ከጨረሰ በኋላ ውሃ ጨምርበታለሁ። ውሃ ጨምሬ አሳድረዋለሁኝ። እንግዲህ ኢንሻአላህ አሁን ይቅለጥና ሁሉም ከቀለጠ በኋላ እንዴት አድርጌ ውሃ እንደምጨምርበት አሳያችኋለሁ ማለት ነው ኢንሻአላህ። እሺ፣ ይሄው ቅቤው እየቀለጠልኝ ነው። ትንሽ ነው የቀረው። ቀልጦ ይጨርስና ኢንሻአላህ መጨረሻውን part አሳያችኋለሁ። እሺ፣ ይሄው ቅቤው ቀልጦ አብቅቷል። አሁን እንግዲህ ሲሊንደሬንም አጥፍቼዋለሁኝ። አሁን ውሃ ነው የምጨምረው። ውሃ ጨምሬ አሳድረዋለሁኝ ከድኜ ማለት ነው ኢንሻአላህ። ይህ ውሃ እየሞላሁኝ ነው። ውሃ ሞልቼዋለሁኝ። አሁን ይሄንን እንግዲህ ክድና አድርጌ አስቀምጠዋለሁ ማለት ነው። ይሄንን ከድኜ አስቀምጣለሁኝ። ነገ ጧት ኢንሻአላህ ወይም ከሰዓት ሳነጥረው ውሃውን እንዴት አድርጌ እንደማፈሰው አሳያችኋለሁ። ግን ይሄ ቅቤው በደንብ አድርጎ ድርቅ ማለት አለበት። ውሃውን ስናጠለው ቅቤው ጋር ተያይዞ እንዳይወርድ ማለት ነው። ቅቤው ድርቅ ሲል የዛኔ በአንድ ጎን በኩል ነድን ስናደርጋት ውሃይቱ የብቻዋ ትወጣለች ማለት ነው። ስለዚህ ኢንሻአላህ አላህ ደግሞ የነገ ሰው ይበለን። እሺ ውዶቼ፣ አሁን ቅቤን አንጉሬዋለሁኝ፣ እንዳነጎርኩት አሳይቻችኋለሁኝ። አሁን ያንን ያነጎርኩትን ውሃውን ከውስጡ ልደፋ ነው ማለት ነው። እስኪ እንግዲህ እንዴት አድርጌ እንደማወጣው አሁን አብረን እናያለን ማለት ነው። ምን ያክል ቆሻሻ እንዳለው ሁሉንም ማለት ነው። ቅቤው ይሄው እዚህ ጋር፣ እስኪ እንግዲህ ቅቤው ይሄን ይመስላል። ከጎን ነው ትንሽ ነደል የማደርገው።
ትንሽዬ ነው የምነድለው ከጎን ማለት ነው፣ ለእንትኑ መውጫ ያክል፣ ለውሃው መውጫ። ይሄው ቅቤ በጣም ድርቅ ብሏል፣ የሚገርማችሁ ማለት ነው። አሁን እኔ ከጎን ነው ትንሽዬ ንድል ያደረኩለት። አሁን ውሃውን ማስቀመጥበት እንትን አለኝ። ኢንሻአላህ ይታያቸዋል ብዬ ተስፋ አደርጋለሁ። ውሃውን እያወጣሁ ነው የወደቀውን እንትን ኢንሻአላህ በኋላ አነሳዋለሁ ቀስ ብዬ ማለት ነው። ውሃው እንደምታዩት ከስር ነው ያለው፣ እያጠለልኩኝ ነው። ይኸው እንግዲህ ውሃውን እንደምታዩት ምንም ነገር የለውም፣ ግን ማሻአላ ማለት ነው ንጹህ ነው። ውሃው እዚህ ጋር ይቀመጣል። አሁን ትንሽ ከውስጥ ያለው ቆሻሻ ነገር ካለው ከስር የተቀመጠ እሱ ላይ ውሃ ጠብ አደርግበታለሁ። በዚች በቀዳዳዋ በነደልኳት ቀዳዳ ማለት ነው። እያደረኩበት ነው። መልሼ እዚህ ጋር ይታያችኋል ብዬ ተስፋ አደርጋለሁ። ምንም ነገር የለውም። የሚገርማችሁ ይኸው ቅቤው አያት ቀዳዳዋ ማለት ናት። ይህች ናት ቀዳዳዋ። በዚች ሁሉም ቆሻሻ በዚች ይወጣል ማለት ነው። ቅቤው ማሻአላህ ተባረከላህ ምንም አይነት ቆሻሻ የለውም። እሺ አሁን እንግዲህ እንደምታዩት ይሄ ነው ውሃው። ምንም አይነት ይሄ ብቻ አምልጦኝ የገባው ነው ይሄ ማለት ነው። ይሄ በእንትን ማንሳት ይችላል፣ እንደዚህ በማጥለያ ነገር ቅቤው እንዳይባክን ማለት ነው። ቅቤው ደግሞ ይሄው ቀዳዳዋ ይቻት እንደዚች ናት፣ የነደድኳት ቀዳዳ ማለት ናት። ይቻት ብረድስቱ በዚች ቅቤው በደንብ አድርጎ መድረቅ አለበት። ይሄው እንደምታዩት አሁን ይሄንን ኢንሻአላህ እንግዲህ አነጉር አንጉሩ የሚባለው ቆሻሻ ካለው ከውሃው ጋር ከስር አዝቅጦ እንዲወጣ ነው። ሌላ ምንም እንትን የለውም። አሁን ይሄንን እኔ ሲሊንደሬ ላይ ይኸው ሲሊንደሬን ለኩሻለሁኝ። አሁን ጥዴዋለሁኝ ቅቤ ማለት ነው። ቅቤ ከቀለጠ በኋላ እንዴት አድርጌ ቅመሞችን ማዘገጃጅቻለሁኝ አሳያችኋለሁኝ ኢንሻአላህ። እሺ ውዶች፣ አሁን ይሄው ቅቤን አጥሬ እንግዲህ እሳቱ ላይ አድርጌ ያለሁኝ ይሄ ይቅለጥልኝ። ከቀለጠ በኋላ ቅመማ ቅመሞቹን እንዴት አድርጌ እንደምጨምር ያዘጋጀኋቸውንም ቅመሞች አሁን አሳያችኋለሁኝ ማለት ነው። ይሄንን አሁን ከድኜ ይቅለጥልኝ፣ እንዲቀልጥልኝ ከድነዋለሁኝ ማለት ነው። እሺ አሁን ሲቀጥል ቅመሞችን ነው ማሳያችሁ። ቅመሞችን አዘገጃጅቼ ቆላልቼ ፈጫጭቼ እዚህ ጋር አቅርቢያችኋለሁኝ። ቅመሞቹን ያው ስቆላ አላሳየኋችሁም፣ ምክንያቱም ብዙ እህቶቻችን የቂቤ ማንጠሪያ ቅመምን እንዴት እንደሚያዘጋጁ እንዴት እንደሚቆሉት ብዙ ቦታ ላይ አለ። ማሻአላ ብዙ ባለሙያ እህቶች አሉ። ያው እኔ ቤትም ትንሽ ስለማይመቸኝ ሁሉንም ቅመሞች ቆላልቼ አዘገጃጅቼ ነው ያቀረብኳቸው። ያው እንግዲህ የምጨምራቸውን ግብአቶችን ነው እዚህ ያቀረብኩት። እዚህ ጋር ኮረሪማ አለኝ። ይሄ ኮረሪማ ነው። በዚህ በነገራችን ላይ ስትፈጩ ቅመማ ቅመሞችን እንትን ማለት የለባችሁም፣ መድቀቅ ድቅቅ ማለት የለበትም። ትንሽ አለ አይደለ ግርድፍ ግርድፍ ነገር ነው ማለት ያለበት። ይሄ ኮረሪማ ነው። ይሄ ደግሞ ነጭ አዝሙድና ጥቁር አዝሙድ ነው። ጥቁር አዝሙድ ቅቤን እንትን የማለት ባህሪ ያለው ያጠቁራል። እንዳይጠቁር ያው ቆንጆ ቢሆንም ቅቤው እንዳይጠቁር ያክል ትንሽ ነው ያደረኩት። ነጭ አዝሙዱንና እንትኑን ጥቁር አዝሙድን በአንድ ነው የፈጨሁት ማለት ነው። ለየብቻ ቆልቼ እዚህ ጋር ሰባት ቅመም ነው። ይሄ ሰባት ቅመም ነው። ሰባት ቅመሜንም ፈጭቼ አዘጋጅቼዋለሁ። እዚህ ጋር ድንብላል ትንሽ ያው ጥሩ ስለሆነ ሽታውም ትንሽ እያዘጋጅቻለሁኝ። ይሄ ድንብላል ነው። ይሄ ደግሞ አብሽ ነው። አብሹንም ቆልቼ ፈጭቼ አዘጋጅቼዋለሁኝ። እነዚህ ይሄ ደግሞ የስጋ መጥበሻ ቅጠል ነው፣ ሮዝሜሪ ነው። ይሄ ሁላችንም የምናውቀው። ይሄ ቀይ ሽንኩርት ነው። ቀይ ሽንኩርት አይፈጭም በነገራችን፣ ማነው አይጨቀጨቅም። እነዚህ ነጭ ሽንኩርቱና ዝንጅብሉ ይጨቀጨቃል። ጭቅጭቅ አድርገን ቅቤው ትንሽ ቀለጥ እንዳለ እዛ ላይ ጨምረዋለሁኝ ማለት ነው። ይሄንን ለሁለት ወይም ደግሞ ለአራት፣ ለሁለት ቢሆን ችግር የለውም። ለሁለት ስንጥቅ አድርገን ነው የምንጨምረው ማለት ነው። ሌላ ደግሞ ኮሰረትና እርድ ነው ያልጨመርኳቸው፣ አሁን አቀርባቸዋለሁ ማለት ነው። እሺ፣ አሁን ቅድም ቪዲዮ ላይ ያላካተትኳቸው እርድና ኮሰረት ነው። ኮሰረት ይሄ ኮሰረት ነው። ይሄ ደግሞ እርድ ነው። ይሄን ሁሉ እርድ አላስገባም። ትንሽዬ ለከለሩ ቆንጆ color ይዞ እንዲወጣልኝ ነው የማደርገው እንጂ ብዙ አላደርግም። እና ኢንሻአላህ አሁን ቅመማ ቅመሞችን እነዚህን አዘገጃጅቼ አቀራርቤያለሁ፣ አሳየኋችሁ። ይሄንን ደግሞ ዝንጅብሉንና ነጭ ሽንኩርቱን እጨቀጭቀዋለሁ። ጨቅጭቄ ብረት ድስቴ ላይ ቅቤ ላይ ከቀለጠ በኋላ ቅቤ ላይ ጨምራለሁ ማለት ነው። እስኪ ገና ነው። አዎ ማሻአላህ፣ ይሄው ቅቤ እየቀለጠ ነው። ከቀለጠ በኋላ ኮሰረቱንና ይሄንን ጨቅጭቄ ነው የምጨምረው ማለት ነው። ኢንሻአላህ። እሺ፣ አሁን ዝንጅብሉንና ነጭ ሽንኩርቱን ፈጭቼዋለሁኝ፣ ጨቅጭቄያለሁ ማለት ነው። በመጨቅጨቂያ እንደዛ አድርጌዋለሁኝ። አሁን ይሄንን ከኮሰረቱ ጋር እጨምረዋለሁ ማለት ነው ብረት ድስቴ ላይ። ይሄ ኮሰረቱ፣ አሁን ኮሰረቴን እጨምራለሁ። እሺ፣ ይሄው ቅቤውን እንትን እየተከተከ ነው፣ ግን እጃችን ማረፍ የለበትም እንትን እንዳይል ማለት ነው። ትንሽ ከደን ከደን እያደረግን መሰል መሰል ማድረግ አለብን። ያው እንደነገርኳችሁ ዝንጅብሉንና ነጭ ሽንኩርቱን ኮሰረት፣ ቀይ ሽንኩርት አድርጌ ጨማምሬያለሁ ማለት ነው እዚህ ጋር። አሁን እንግዲህ የቀረኝ የምጨምረው ይሄንኛውን ቅመም ነው ማለት ነው። ይሄንን እዚህ ጋር ያልተናገርኩት ይህች ሮዝሜሪ በብዙ መግባት የለበትም። በጣም እንደምታውቁት በጣም ኃይለኛ ሽታ ስላለው ማለት ነው። አሁን ከሁሉም ቅመሞችን እጨምራለሁ እዚህ ቅቤ ላይ ማለት ነው። ይሄ እንደነገርኳችሁ ኮረሪማ ነው። ኮረሪማ የኔ ቅቤው 3 ኪሎ ነው። በ3 ኪሎ ላይ 2 ማንኪያ የሾርባ ማንኪያ ኮረሪማ አደርግበታለሁ። ሁሉንም ነው የማደርገው ይሄንን ማለት ነው። ኮረሪማውን ሁለቱንም ማንኪያ የሾርባውን ይሄ ማለት ነው አደርግበታለሁ። ይሄ ደግሞ ነጭ አዝሙድና ጥቁር አዝሙድ ነው። በነገራችን ላይ ብዙ ቅመም ጥሩ አይደለም፣ ቅቤውን ያጠቁረዋል። ይሄን ነጭ አዝሙዱና ጥቁር አዝሙዱ ነው ማለት ነው። ትንሽ ነው ጨመር የማደርግበት፣ አንድ ማንኪያ ነው የማደርገው። እንደነገርኳችሁ 3 ኪሎ ነው ቅቤ ብያቸዋለሁ። ይሄ ደግሞ ሰባት ቅመም ነው። ሰባት ቅመሙን ያው ስልኩን በእጅ ስለያዝኩት ነው ስላልተመቸኝ ነው። እዚህ ጋር አንድ ማንኪያ ከግማሽ አደርግበታለሁ። እኔ በነገራችን ላይ ብዙ ቅመም እንዲበዛበት ስለማልፈልግ ነው። ይሄ ደግሞ አብሽ ነው። አብሹን እንደዚሁ አደርጋለሁኝ፣ ጨምርበታለሁ ትንሽ። አብሹን ብዙ እንዳይበዛ ይመራል። እዚህ ላይ የቀረኝ ድንብላል ነው። ድንብላል ትንሽ ነው የማደርግበት፣ እንደው አንድ ማንኪያ ብዙ ሳይሞላ ማለት ነው። እሺ፣ አሁን ይሄን እንደዛ አድርጌ አቀላቅለዋለሁ ማለት ነው። ይሄ እንትክትክ ማለት አለበት አሁን ይሄ ማለት ነው። አረፋው ምጥጥ ያደርጋል ተንተክትኮ ሲበቃው። እንደገና ደግሞ ቅቤ አንጥረን ሲበቃው በምን እናውቃለን? ብዙ ጎበዝ እህቶች አሉ። ሲበቃው አረፋቱን ይጨርሳል። እንደገና ደግሞ እንትን ይላል፣ ሮዝሜሪ ጨምሬያለሁኝ። እንደገና ደግሞ ይሄ የጨመርኩት ቀይ ሽንኩርት አለ አይደለ? እሱ እንትን ሽብሽብ ይላል፣ ክሽርር ይላል። የዛኔ እናወጣዋለን ማለት ነው። አሁን ኢንሻአላህ ሲበቃው መጨረሻ አካባቢ ላይ ኢንሻአላህ አብረን እናየዋለን። እሺ፣ እዚህ ጋር እርዱን ስጨምር አላሳየኋችሁም ማለት ነው። የምንጨምረው እርዱን በዚች በሻሂ ማንኪያ አንድ ነው የምንጨምረው ማለት ነው። ጨምር ያለሁኝ አሁን ከድን እያደረግኩኝ እንትን እለዋለሁኝ። እሺ ውዶች፣ ቅቤ እዚህ ደረጃ ደርሷል። አሁን እንግዲህ የቀረው ትንሽዬ ነው፣ ብዙም አልቀረውም፣ ትንሽ ነው። ያት ቀይ ሽንኩርቷ ከላይ እንትን እንደማለት እያለች ነው። ስብስብ ስትል የዛኔ አወጣዋለሁ ማለት ነው ኢንሻአላህ። እሺ፣ ይሄው ቅቤን ላወጣ ነው፣ ጨራረስኩኝ። በቃ ጨርሻለሁኝ። አሁን ይሄ እንደምታዩት በቅቶታል ማለት ነው። ይሄን ይመስላል እና አሁን አውጥቼ ጨርቅ ውሃ ነክሬ ቶሎ እንዲቀዘቅዝልኝ ነው እንዳጠለው አስቀምጫለሁኝ። ኢንሻአላህ አሁን እንግዲህ የቀረኝ ምንድን ነው? ማጥለል እቃዬ ላይ ማድረግ ነው ያለኝ እንግዲህ ቀሪው ስራዬ ማለት ነው። ይኸው እንግዲህ ቅቤ አነጣጠር ከመጀመሪያው ከማንጎሩ እስከ ማንጠሩ ድረስ ይሄን ይመስላል ማለት ነው። ሀባይብ ኢንሻአላህ እንግዲህ ቪዲዮ ከተመቻችሁ እና ደግሞ የቀረም ነገር ካለ፣ ያላስተካከልኩት ነገር ካለ comment ላይ ጻፉልኝ ማለት ነው። መቼም ሰው በራሱ እኔ በምፈልገውና ይመቸኛል ባልኩት መንገድ ነው ያነጠርኩት። ብዙዎቹ ደግሞ አላችሁ ማሻአላ ብዙ ባለሙያተኛ ያላችሁ እህቶች አላችሁና ይሄ ይሄ የምታደርጊው ጥሩ ነበር ካላችሁኝ ደግሞ ለቀጣዩ ለእኔም ትምህርት ይሆነኛል። Comment ላይ አስቀምጡልኝ። ከተመቻችሁ like፣ share አድርጉ ትላለሁ ውድ እህቶቼ። ኢንሻአላህ በያላችሁበት የአላህ ሰላምና እዝነት አይለያችሁ እላለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።